ወደ መጨረሻው ነጥብ አጠር አድርገን ሄድ ሰዓታችን ስላለቀ፣ እንደምታውቁት በኢትዮጵያ ላይ ጫና ለማሳደር ከሚደረጉ ጥረቶች መካከል ሁለቱ የአሜሪካ ሴኔቶች ተጠቃሾች ናቸው። HR 6600 እና S 3199 የተሰኙት። S 3199 በኮሚቴ ደረጃ መጽደቁ ይታወሳል። ዛሬ The African Report በተሰኘ የዜና አውታር በኩል የወጣ አንድ መረጃ እነዚህ ሁለት ሰነዶች ቀርበው እንዳይጸድቁ ተደረገ ወይም እንዲዘገይ ተደረገ የሚል የማዘናጊያ መረጃ ወጥቷል። በአሜሪካ የሚገኙ የኢትዮ አሜሪካ Civic Council ማህበራትና የኢትዮጵያ ተሟጋቾች ደግሞ እንደነገሩን ከሆነ ከሰዓት በኋላ ይሄ ስህተት እንደሆነ፣ እንደዚህ አይነት መረጃ እንደሌለ፣ ነገር ግን ሰነዶቹ እንዳይጸድቁ የሚደረገውን ጥረት መጎተቻ መንገድ እንደሆነ እንድናውቅ እየነገሩ ነው የሚገኙና ካካሄዳቸው አንጻር ምን ማለት እንችላለን? አሳይ ናቸው።
አሁን እነዚህ ሰነዶች እንግዲህ በኮንግረሱ በሚገኙ ኮሚቴ እጅ ላይ ነው ያሉት። ወደ ሴኔቱ ማለት ነው። በሴኔቱ በሚገኙ የኮሚቴ የ foreign የውጭ ጉዳይ ኮሚቴ የሚባል አለ። እነሱ ጋር ነው ያለው አንዱ ሰነድ፣ አንዱ ጸድቋል፣ አንዱን ለማጽደቅ በሂደት ላይ ነው የሚገኙትና ትልቁ ነገር አሁን የማዘናጊያው ነገር አለ ማለት ነው። ስለዚህ ኢትዮጵያን በጣም ጠንካራ የሆነ ተቃውሞዎችን መግለጽ አለባቸው በዚህ ሰነድ ላይ የሚል አንድ አቋም አለኝ እኔ። እሱ ተጠናክሮ መቀጠል እንዳለበት አምናለሁ። ግን አይበለውና ቢመጣስ ምን ማድረግ አለብን የሚለውን B plan ማሰብ አለበት በመንግስት በኩል። ቢመጣ ምን ማድረግ አለበት? አንደኛ እንዳይጸድቅ ያለ የሌለ ኃይላችንን ተጠቅመን በሀገር ውስጥና በውጭ ያሉ ኢትዮጵያን ድምፃቸውን ማሰማት አለባቸው፣ ጫና ማድረግ አለባቸው። ምናልባት ቢጸድቅስ ብለን አሁን ምንድን ነው እነዚህ የኮሚቴ አባላት የበላይ ሴኔቱ ህግ ለማርቀቅ አሜሪካ ውስጥ ከኮንግረሱ፣ አሁን ኮንግረስ አባል አሉ። ከኮንግረሱ ሴኔት አባላት ይመረጣሉ። 100 አባላት አሉት ሴኔቱ። እነዚህ 100 ሰዎች በህግ እውቀታቸው የላቀ ደረጃ ተብለው ይታሰባሉ በአሜሪካ ውስጥ። ይሄ ኮሚቴው ደግሞ ከነሱ በላይ የሆነ ከነሱም ተመርጦ የሚመጣ ናቸውና እነዚህ ሰዎች በህግ እንትናቸውና የመወሰን ህግ በማርቀቅ ሚና ውስጥ ሴኔቱ ከፍተኛ ሚና ይጫወታል። ኮሚቴው ደግሞ ከዛ በላይ ሚና አለውና ቢጸድቅስ ምን ማድረግ አለብን የሚለውንም ልናስብበት ይገባል። በኢትዮጵያ ኢኮኖሚ ላይ የሚያመጣው ጫና ከፍተኛ ነው። ከውጭ ከሚመጣው ዶላር ጋር ተያይዞ አሁን ያለበት ብርና ዶላር ያለው የመግዛት የምንዛሪ መጠን ይታወቃልና ከእሱ ጋር ተያይዞ ከፍተኛ ጫና ነው በኢትዮጵያ ኢኮኖሚ ላይ የሚፈጥረውና እሱም መታሰብ አለበት። ወደ እሱ ስንመጣ ደግሞ ቀደም ሲል ኢኮኖሚው ላይ ያነሳናቸው ጉዳዮች ተመልሰን ወደ እነዛ መፍትሄዎች እንመጣለን ማለት ነው። በዛ ረገድም ቢታሰብበት የሚል ሀሳብ አለኝ።
ደምሰው።
ጉዳቱ እንደተባለው ነው። ከፍተኛ ጉዳት ነው። ዲፕሎማሲያዊና ኢኮኖሚያዊ ተጽዕኖ የሚያደርግ ነው። በዚህ አሁን ደግሞ የኑሮ ውድነት አለ፣ ኢኮኖሚው ተቀዛቅዟል በተባለበት ሰዓት የውጭ ምንዛሬ የማይገኝ ከሆነ ዲያስፖራውያን ራሱ ለኢትዮጵያውያን በኋላ የሚልኩትን እስከ ማገድ የሚደርስ ነው እና ማዕቀቡ ከፍተኛ ጉዳት ነው ያለው። ይሄ የቅድም ያልነው የተቀጠለ ትግል እንትን ነው፣ እርምጃ ነው። አሁንም ኢትዮጵያን የማንበርከክ፣ በእጅ አዙር የመምራት፣ የመጠምዘዝ ነውና መንግስት በዚህ ላይ መዘናጋት የለበትም። የራሱን አቋም እየወሰደና ጥያቄዎችን ለኮንግረስም ለሴኔት አባላቱም እያስረዳና ይህንን እንዳይጣል ትግል እያደረገ እንደሆነ መረጃዎች ያሳያሉ። እኛም ያነጋገርናቸው ባለሙያዎች እየገለጹ ነው። ዲያስፖራውም ህዝቡም በዚህ ይህንን ሰነድ መቃወም እንዳለበት ነው የሚታመነው። ነገር ግን ትንሽ መቀዛቀዝና መዘናጋት አለ ካሉ ጥቃቅን ኩርፊያዎች የሚል አለ። ያም ግን እንደሚባለው እንዳልሆነና አሁንም እየተቃወሙት እንደሆነ ኢትዮጵያውያን እየተነገረ ነው። ባለሙያዎችም እየተናገሩ ነው። ይህንን አጠናክሮ መቀጠል ነው። አንተ ካልከው ጋር አሁን hold ሆኗል ወይም ቆሟል ሰነዱ የሚለው ነገር ማዘናጊያ ሊሆን ይችላል። እውነት ነው። እውነትም ማዘናጊያ ሊሆን ይችላል። ትላልቅ ሚዲያዎች አልዘገቡትም። በጣም የሚጠበቅ ነው። እርምጃ ሊወሰድ ነው የሚለውን ዜና ሁሉም መገናኛ ብዙኃን ከውጭ ጀምሮ ዘግበውታል። ነገር ግን ቆመ የሚለውን ትንሽ ሚዲያዎች ውጪ አልዘገቡትም እና ማዘናጊያ ሊሆን ይችላል። ምክንያቱም ዞሮ ዞሮ አሜሪካውያን የሚፈልጉት የህዝቡን ያዳምጣሉ። አንዳንዴ እርምጃቸው እንትን የሚልህ ህዝቡ ምን ይላል የሚለውን ነገር ያዳምጣሉ። በዚህ ላይ ተቃውሞ ካላቸው አዎ ሊጥሉ ይችላሉ፣ የሚደግፉት ከሆነ ማለት ነው። ይሄንን HR 6600 ህዝቡ ዝም ብሎ የማይቃወመው ከሆነ ሊጥሉት ይችላሉ። ከተቃወሙና ግን የህዝብ እምቢተኝነት ካለ ሊወስኑት ስለማይችል ሊያዘናጉት ይችላል። በዚህ አጋጣሚና አይ ይጣል ይላል ይፈልጋሉ የሚለውን ነገር እንዳይወስዱት መጠንቀቁ ተገቢ ነው።
መልካም፣ በጣም አድርጌ አመሰግናለሁ። አሳየናችሁ ክፍሌና ደምሰው በነበሩ ለጊዜያችሁ።
እኛም እናመሰግናለን።
መልካም። ክቡራትና ክቡራን ተመልካቾቻችን፣ ከዋልታ ወደ እናንተ ይደርስ የነበረው የሰሞንኛ ፕሮግራማችን ይህንን ይመስል ነበረ። ለዋሳችሁን ጊዜ በጣም አድርጌ አመሰግናለሁ። ሰላም።